ሐሙስ ጥር 1 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከምሽቱ ዜናዎች ጋር ማርቆስ ወዳይቦ ነኝ። አብራችን ቆዩ። አርዕስተ ዜናዎቹን አስቀድምን። የሕዝብ ተወካዮች ምክር ቤት በሕገ ወጥ የነዳጅ ግብይት ተሰማርቶ የተገኘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ እንዲቀጣ የሚደነግገውን አዋጅ አጸደቀም። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በሙስሊም ሴት ተማሪዎች ላይ እየደረሰ ነው ያለውን ጫና ወደ ሕግ መውሰዱን አስታወቀም። በትግራይ ክልል ያለው ጊዜያዊ አስተዳደር ፈርሶ ዳግም እንደ አዲስ እንዲቋቋም ተቃዋሚው ሳልሳይ ወያኔ ትግራይ ጥሪ አቀረበ። ከውጭ የቻድ ወታደራዊ ጦር በፕሬዝዳንት ቅጥር ግቢ ላይ ያነጣጠረ ጥቃትን ማክሸፉን አስታወቀም። ሰሜን ኮሪያ በጎረቤቶቿ ላይ ጦርነት ለመክፈት የሚያስችል የጦርነት ዝግጅት እያደረገች እንደምትገኝ አሜሪካ አስታወቀች። ወደ ዝርዝሮቹ አለፍን። በቅድሚያ የሕዝብ ተወካዮች ምክር ቤት በሕገወጥ የነዳጅ ግብይት ተሰማርቶ የተገኘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ እንዲቀጣ የሚያደርገውን አዋጅ አጸደቀም። መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል ከ3 ዓመት እስከ 5 ዓመት ጽኑ እስራት እንዲሁም ከ300 ሺህ እስከ 500 ሺህ ብር ቅጣት እንደሚያስቀጣ በአዋጁ ተደንግጓል። ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባ ጥር 1 ቀን 2017 ዓ.ም ተካሂደዋል። በዚህም ምክር ቤቱ ባካሄደው መደበኛ ጉባኤው የንብረት ማስመለስ ረቂቅ አዋጅን አስመልክቶ በሕግና ፍትህ ጉዳዮች ቋሚ ኮሚቴ የቀረበውን ሪፖርት የውሳኔ ሀሳብ መርምሮ አጽድቋል። በተጨማሪ ምክር ቤቱ በዛሬው ውሎ የነዳጅ ውጤቶች ግብይት ስርዓትን ለመደንገግ በተዘጋጀው ረቂቅ አዋጅ ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ አጽድቋል። በመሆኑም ከዚህ ቀደም ለምክር ቤቱ ቀርቦ ለዝርዝር እይታ የተመራው የንብረት ማስመለስ ረቂቅ አዋጅ ማንኛውም ሰው በቀጥታ ይሁን በተዘዋዋሪ ያለው ንብረት ወይንም የኑሮ ደረጃ አሁን ባለበት ወይንም አስቀድሞ በነበረበት ስራ ወይንም በሌላ መንገድ ከሚያገኘው ወይንም ሲያስገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነና የንብረቱን ወይንም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይንም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ በመንግስት የሚወረስ መሆኑን ይገልጻል። በተመሳሳይ የነዳጅ ውጤቶችን ግብይት ለመደንገግ ከተዘጋጀው ረቂቅ አዋጅ ላይ የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰውና ቦታ የንግድ ግብይት ስርዓት ውጭ ሲሸጥ የተገኘ ወይንም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤት ተወርሶ ከ3 ዓመት የማይበልጥ እስርና ከብር 50 ሺ እስከ 100 ሺ ብር የሚደርስ ቅጣት እንደሚፈጸምበትም ይጠይቃል። በመሆኑ ምክር ቤቱ ዛሬ ባደረገው ስብሰባው የነዳጅ ውጤቶች የግብይት ስርዓት ለመደንገግ በተዘጋጀው ረቂቅ አዋጅ ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርት መርምረዋል። ረቂቁን በሚመለከት ለምክር ቤቱ ሪፖርት ያደረጉት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አይሻ ያህያ ረቂቅ አዋጁ በህገ ወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ ቅጣት እንዲጣልበት የሚያደርግ መሆኑን ገልጸዋል።
ከ3 ዓመት በማይበልጥ ቀላል እስራትና ከብር 50 ሺህ እስከ 100 ሺህ በሚደርስ መቀጮ ይቀጣል የሚለው ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራትና ከብር 350 ሺህ እስከ 500 ሺህ በሚደርስ መቀጮ ይቀጣል በሚል ተስተካክሏል። አንቀጽ 25 ንዑስ አንቀጽ 2 ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራትና ከብር 150 ሺህ እስከ 300 ሺህ በሚደርስ መቀጮ ይቀጣል የሚለው ነዳጁ እንዲወገድ ተደርጎ ከ5 ዓመት እስከ 7 ዓመት በሚደርስ ጽኑ እስራትና ከብር 350 ሺህ እስከ 500 ሺህ በሚደርስ መቀጮ ይቀጣል በሚል ተስተካክሏል። አንቀጽ 25 ንዑስ አንቀጽ 3
አዋጁ መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል ከ3 ዓመት እስከ 5 ዓመት ጽኑ እስራት እንዲሁም ከብር 300 ሺህ እስከ 500 ሺህ ብር ቅጣት ይጣላል ብለዋል።
በመጀመሪያ ጥፋት ከብር 150 ሺህ እስከ 300 ሺህ በሚደርስ መቀጮ ይቀጣል። ድርጊቱን በተደጋጋሚ ከፈጸመ ከ3 ዓመት በማይበልጥ ቀላል እስራትና ከብር 100 ሺህ እስከ 200 ሺህ በሚደርስ መቀጮ ይቀጣል የሚለው በመጀመሪያ ጥፋት ከብር 350 ሺህ እስከ 500 ሺህ በሚደርስ መቀጮ ይቀጣል። ድርጊቱ በተደጋጋሚ ከፈጸመ ከ3 ዓመት እስከ 5 ዓመት እስራትና ከብር 300 ሺህ ከ350 ሺህ እስከ 500 ሺህ በሚደርስ መቀጮ ይቀጣል በሚል ተስተካክሏል።
እንዲሁም የነዳጅ ውጤቶችን ከተፈቀደለት ቦታ ውጭ ያከማቸ፣ በዚህም ሊሸጥ ከሚገባው ሰውና ቦታ የግብይት ስርዓት ውጭ ሲሸጥ የተገኘ ወይንም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤቶች ተወርሶ ከ3 ዓመት በማይበልጥ እስራትና ከብር 350 ሺህ እስከ 500 ሺህ ብር ድረስ የሚደርስ ቅጣት ይፈጸምበታል የሚሉ ነጥቦች በአዋጁ መካተታቸውን ሰብሳቢው አብራርተዋል።
የነዳጅ ግብይት የዲጂታል ስርዓት ግዴታን የጣሰ፣ ያጭበረበረ፣ ተግባራዊ ያላደረገ የግብይት ተዋንያን ከ2 ዓመት በማይበልጥ እስራትና 10 እስከ ብር 300 ሺህ በሚደርስ መቀጮ ይቀጣል። አንቀጽ 25 ንዑስ አንቀጽ 11። በዚህ አንቀጽ ንዑስ አንቀጽ 2፣ 4፣ 5 እና 6 የተመለከቱትን ድርጊቶች ለሁለተኛ ጊዜ በመፈጸም ጥፋተኛ ሆኖ የተገኘ የግብይት ተዋንያን በዚህ አንቀጽ ከሚጣልበት ቅጣት በተጨማሪ ድርጅቱ ለ5 ዓመት እንዲዘጋ ይደረጋል።
በመሆኑም የነዳጅ ውጤቶችን ግብይት ለመደንገግ የተዘጋጀው ረቂቅ አዋጅ በሁለት ተቃውሞና በአንድ ድምፀ ተአቅቦ በሕዝብ ተወካዮች ምክር ቤት ጥር 1 ቀን 2017 ዓ.ም ጸድቋል።
የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በሙስሊም ሴት ተማሪዎች ላይ እየደረሰ ነው ያለውን ጫና ወደ ሕግ መውሰዱን አስታወቀም። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ከሙስሊም ተማሪዎች የሂጃብ ልብስ ክልከላ ጋር ተያይዞ ወቅታዊ ማብራሪያ ታህሳስ 30 ቀን 2017 ዓ.ም ሰጥቷል። ምክር ቤቱ በማብራሪያው የአክሱም ከተማ ሴት ሙስሊም ተማሪዎች ሂጃባቸውን ለብሰው እንዳይማሩ የተደረገው ክልከላ ሃይማኖታዊና ዓለማዊ የሰው ልጆችን መብት የሚጋፋ ከመሆን አኳያ ችግሩን ለመፍታት በብዛት አማራጮች ተሞክሯል ብሏል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የከተማዋ ትምህርት ቢሮ የጣለውን እገዳ ለማስነሳት ጉዳዩን ወደ ፍርድ ቤት መውሰዱን ትናንት ምሽት ባወጣው መግለጫው አስታውቋል። የክልሉ ትምህርት ቢሮ ችግሩን በመፍታት ረገድ ደብዳቤ ከመጻፍ ያለፈ ውጤታማ ሚና አልተጫወተም ያለው ምክር ቤቱ በሂጃብ ምክንያት የ12ኛ ክፍል ሴት ሙስሊም ተማሪዎች ለዩኒቨርሲቲ ፈተና የመቀመጥ እድል ተነፍጓቸዋል በማለትም ወንጅሏል። እገዳው የሙስሊም ተማሪዎችን መብት ብቻ ሳይሆን በአጠቃላይ የሴቶችን ሰብአዊ መብት የጣሰ ድርጊት ነው በማለትም ምክር ቤቱ እገዳውን በድጋሚ አውግዞታል። የትምህርት ቢሮ ችግሩን በጥቂት ቀናት ውስጥ ካልፈታ ቀጣይ ሕጋዊ እርምጃዎችን እንደሚወስድ ምክር ቤቱ ባለፈው ሳምንት አስጠንቅቆ ነበር። በትግራይ ክልል ያለው ጊዜያዊ አስተዳደር ፈርሶ ዳግም እንደ አዲስ እንዲቋቋም ተቃዋሚው ሳልሳይ ወያኔ ትግራይ ጥሪ አቀረበ። ጊዜያዊ አስተዳደሩ የሚጠበቅበትን ኃላፊነት አልተወጣም፣ ይልቁንስ የትግራይ ክልል ጥቅሞችን አሳልፎ እየሰጠ ነው ሲል ተቃዋሚ ፓርቲው ትናንት በሰጠው መግለጫ ተችቷል። ከ2 ዓመት ጦርነት በኋላ በዋነኝነት በትግራይ ክልል የሽግግር አስተዳደር እንዲኖር በ2015 ዓ.ም መጋቢት ወር የተቋቋመው የትግራይ ክልል ጊዜያዊ አስተዳደር የሚጠበቅበትን ኃላፊነት እየተወጣ አይደለም ተብሎ በክልሉ በሚንቀሳቀሰው ተቃዋሚ የፖለቲካ ፓርቲዎች እየተተቸ ይገኛል። ጊዜያዊ አስተዳደሩ ይጠበቅ እንደነበረው የጦርነቱን ተፈናቃዮች አልመለሰም፣ የትግራይ ክልል ግዛትን አላስከበረም፣ ሰላምና ጸጥታን አላረጋገጠም የሚሉ ተቃዋሚዎችና ሌሎች ተቺዎች ይህን ሁኔታ ለመቀየር ደግሞ የተለያዩ ሀሳቦችን ያቀርባሉ። በትግራይ ክልል በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆነው ሳልሳይ ወያኔ ትግራይ የሚጠበቅበትን ኃላፊነት መወጣት አልቻለም ያለውን አሁን ያለውን የትግራይ ክልል ጊዜያዊ አስተዳደር ፈርሶ እንደገና ሊቋቋም ይገባል ሲል አሳስቧል። ከዚህም በተጨማሪ የትግራይ ክልል ጊዜያዊ አስተዳደር በበላይነት የተቆጣጠረው ህወሓት በሁለት ቡድኖች ተከፍሎ የሚያደርገው ፍጥጫ አስተዳደሩን ከማዳከም በዘለለ የትግራይ ክልል ጥቅሞችንም አሳልፎ እየሰጠ ሆኗል ሲልም ሳልሳይ ወያኔ ትግራይ በሰጠው መግለጫ አብራርቷል። ይህ በእንዲህ እንዳለ በቅርቡ በጋራ ለመስራት ቃል ኪዳን የገቡት ሶስት ተቃዋሚ የፖለቲካ ድርጅቶች ማለትም የትግራይ ነጻነት ፓርቲ፣ አረና ትግራይና ለሉዓላዊነት እና ዲሞክራሲና ባይቶና በበኩላቸው በትግራይ ክልል ያለው ጊዜያዊ አስተዳደር ሁሉን አካታች ምክር ቤት እንዲኖረው ጠይቀዋል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል።
የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የቻድ ወታደራዊ ጦር በፕሬዝዳንት ቅጥር ግቢ ላይ ያነጣጠረ ጥቃትን ማክሸፉን አስታወቀም። ጥቃቱ የደረሰው የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በዋና ከተማ ኒንጃማና ከመንግስት ባለስልጣናት ጋር ከተገናኙ ከጥቂት ሰዓታት በኋላ መሆኑን አልጀዚራ ዘግቧል። ረቡዕ አመሻሽ ላይ በፕሬዝዳንቱ ጽሕፈት ቤት ላይ በተፈጸመው ያልተሳካ ጥቃት ቢያንስ 18 ንጹሐን ሰዎች ሕይወታቸው ሲያልፍ 24 የታጠቁ ኃይሎች መገደላቸውን የሀገሪቱ መንግስት አስታውቋል። በተጨማሪም በጥቃቱ አንድ የጸጥታ ኃይል አባልም በጠመንጃ ውጊያ መሞቱን መንግስት አክሏል። የቻድ የውጭ ጉዳይ ሚኒስትርና የመንግስት ቃል አቀባይ አብዱራህማን ኩሌማል እንዳሉት 18 ሰዎች ሞተዋልና ስድስት ቆስለዋል ብለዋል። ከታጣቂዎቹ መካከል አንድ ሞትና ሶስት ቆስለዋል፣ አንደኛውም ከባድ ጉዳት ደርሶበታልም ብለዋል። ጥቃቱ የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ወደ ቻድ ካደረጉት ይፋዊ ጉብኝት ጋር ተገጣጥሟል። ተኩስ ከመጀመሩ ከሰዓታት በፊት ዋንግ ዪ ከቻድ ፕሬዝዳንት መሐማት ኢድሪስ ዴቢ እና ሌሎች ከፍተኛ ባለስልጣናት ጋር ተገናኝተው ነበር። በጥቃቱም ወቅት ዴቢ በፕሬዝዳንቱ ቢሮ ውስጥ ነበር ሲሉ ኩሌማላ ተናግረዋል። አሜሪካ የሱዳን ፈጥኖ ደራሽ ኃይል አርኤስኤፍ የዘር ማጥፋት ወንጀል ፈጽሟል በማለት በመሪው ላይ ማዕቀብ መጣሏን አስታወቀች። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ማክሰኞ ዕለት እንደገለጹት መሐመድ ሐምዳን ዳጋሎ ተብሎ የሚታወቁት ሄሜቲ በሱዳን ሕዝብ ላይ ለ20 ወራት በዘለቀው ግጭት ግፍ በመፈጸማቸው መቀጣት አለባቸው ብለዋል። አርኤስኤፍ እና አጋር የሚሊሻዎች በወጣት ወንዶችና ጨቅላ ህጻናት ግድያ እንዲሁም በሴቶች ላይ ለሚደርስ አሰቃቂ ወሲባዊ ጥቃት ተጠያቂ ናቸው ሲሉም ብሊንከን ገልጸዋል። በተጨማሪም ሚሊሻዎቹ ንጹሐን ዜጎችን ኢላማ ያደረገ የገፍ ግድያ ፈጽመዋል ሲሉም ብሊንከን ከሰዋል። አርኤስኤፍ በበኩሉ አሜሪካ በሁለት ደረጃዎች በመወንጀልና እየተከሰተ ያለውን ችግር በብቃት መፍታት አልቻለችም ሲል ምላሽ ሰጥቷል። የሄሜቲ አማካሪ ኤል ባሽ ትቤላክ ውሳኔውን የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር የሱዳንን ችግር ለመቋቋም አለመቻሉን የሚያሳይ ነው ብለዋል። ይህ የአሜሪካ ውሳኔ የሱዳንን ቀውስ ከማወሳሰብና የግጭቱን መንስኤዎች ለመፍታት የሚደረገውን ድርድር ሊያደናቅፍ እንደሚችልም አክለዋል። አርኤስኤፍ በሚያዝያ 2023 ጀምሮ የሱዳንን ጦር እየተዋጋ ሲሆን በጦርነቱ ወቅት ስለፈጸመው ግፍና ጦር ወንጀል የሚቀርቡበትን ክሶች እየጨመረ መጥተዋል። በመጨረሻም ሰሜን ኮሪያ በጎረቤቶቿ ላይ ጦርነት ለመክፈት የሚያስችል ዝግጅት እያደረገች እንደምትገኝ አሜሪካ አስጠነቀቀች። ባሳለፍነው ሰኞ የሚሳኤል ሙከራ ያደረገችው ፒዮንግያንግ በበኩሏ የመካከለኛ ርቀት የባላስቲክ ሚሳኤል ሙከራው ራስን የመከላከል አቅምን ለማጎልበት የሚደረግ ጥረት አካል መሆኑን አስታውቃለች። ሀገሪቱ በዩክሬኑ ጦርነት ከሩሲያ ጎን ተሰልፎ በመዋጋት የውጊያ አቅሟን እያሳደገች ነው ያለችው ዋሽንግተን ጉዳዩን በቅርበት እየተከታተለች ስለመሆኗም ይፋ አድርጋለች። ሩሲያ በዩክሬን ጦርነት ከከፈተችበት 2022 ጀምሮ በሩሲያና ሰሜን ኮሪያ መካከል እያደገ የሚገኘው ትብብር የመከላከያና ደህንነት የጋራ ትብብርን ወደ ማድረግም አድጓል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ምክትል የአሜሪካ አምባሳደር ዶርቲ ካሜል ከ12,000 በላይ የሰሜን ኮሪያ ወታደሮች ከባለፈው ወር ጀምሮ በሩሲያ ኩርስክ ግዛት ከዩክሬን ጦር ጋር መዋጋት መጀመራቸውን ተናግረዋል። በምላሹ ፒዮንግያንግ ሩሲያ ሰራሽ ጦር መሳሪያዎችን፣ ወታደራዊ ቴክኖሎጂዎችንና የውጊያ ልምድን በማካበት በጎረቤቶቿ ላይ ጦርነት መክፈት የሚያስችላትን አቅም ለመገንባት እየተጠቀመችበት ነው ብለዋል አምባሳደሩ። ከዚህም ባለፈም ሀገሪቱ አሁን በምትገኝበት ሁኔታ በዓለም አቀፍ ደረጃ ጦር መሳሪያ ሽያጭና ወታደራዊ ስልጠና ውሎችን ለመፈጸም በሚያስችል አቅም ላይ እንደምትገኝም አሜሪካ አስጠንቅቃለች።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ የያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ ያበቁም። ከሰዓቱ ዜናዎች ጋር ማርቆስ ጎደቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።